ምዕራፍ 6 ነጻነት። በዛብህ ወላጆቹን ከድቶ ማንኩሳን እንደለቀቀ ዋሸራ ወደምትባል አገር ሄደ። ቅኔ ቤት ገባ። በዋሸራም አንድ ዓመት እንደቆየ ቅኔ ተቀኝቶ ዝማሬ መዋሲት ለማሄድ ወደ ዙራምባ ሄደ። ዙራምባ 2 ዓመት ያክል ቆይቶ ዝማሬ መዋሲትና ጽሕፈት ካወቀ በኋላ ደብረ ወርቅ የምትባል አገር አዲስ የመጽሐፍ መምህር ከጎንደር መምጣታቸውን ስለሰማ ወደዚያ አገር ሄዶ መጽሐፍ ለመቀጸል ወሰነ። ደብረ ወርቅ እንደ አጋጣሚ ለአስተርእዮ ማርያም ዋዜማ ደርሶ ቤተ ክርስቲያን ሲያገለግል አደረና ካህናቱ የድምፁን ማማር አይተው በበነጋው ጠዋት ዕጣነ ሞገር እንዲመራ ለምነውት ሲመራ የሰማው ሰው ሁሉ በድምፁ ማማር ተገረመ። የአገልግሎቱ ስነ ስርዓት ተፈጽሞ ለበዓሉ ከሩቅም ሆነ ከቅርብ የመጡት ካህናትና ተማሮች በየቤቱ በሚመሩበት ጊዜ እመጠጅቱ ወደ በዛብህ ቀረብ ብለው፣ ወንድሜ ደፈርሽኝ አትበለኝና ለዓመት በዓል የመጣህ ነህ ወይስ እዚህ ሀገር ትማራለህ? ብለው ጠየቁት። ለጊዜው እንግዳ ነኝ፣ ለወደፊቱ ግን እዚሁ ለመማር አስቤያለሁ እመቤቴ አለ በዛብህ። በደብረ ወርቅ ዘመድ ወይም የምታውቀው ሰው አለህ? በወሬ ካልሆነ ደብረ ወርቅን በጭራሽ አላውቀውም። አሁንስ ወዴት አርፈሃል? ትናንት መጥቼ እዚሁ ቤተ ክርስቲያን ነው ያደርሁ። የምታውቀው ሰው ከሌለህ በዓሉን እኔ ቤት እንድታርፍ ትፈቅዳለህ? እማምላክ ዕረፍተ ነፍስ ትስጦ የኔ እመቤት፣ መስተንግዶን እቀበላለሁ። እመጠጅቱ በዛብህንና ለበዓሉ የተጠሩ ዘመዶቻቸውን አስከትለው እቤት ሲደርሱ መብል መጠጡ ተሰናድቶ በየቦታው ቀርቦ ይጠብቃቸው ነበር። ከምሳ በኋላ በዛብህ አጠገብ ቁጭ አሉና፣ ቅድም ሳታስበው መጥቼ እንደ ንስሐ አባት ያን ያክል ስመረምርህ ምን መሰለህ እባክህ አሉ። ደብረ ወርቅ እንዴት የተባረከ ሀገር ነው ብዬ አደነሁ። አይደለም፣ ደብረ ወርቅስ እንደ ሌላው ሀገር ሁሉ ነው። እንግዲህ እርሶ የተባረኩ ቢሆኑ ነው። እግዚአብሔር የወለዱትን ይባርክልዎ። የለም፣ እኔ ምክንያቱን ልንገርህ። በመልኩም በድምፁም በሁለመናው ልክ አንተን የሚመስል ልጅ ነበረኝ። ጥሎኝ ወደ ቅኔ ቤት ሄደ። ከሄደ 4 ዓመት ሆነው። እስከ ዛሬ ወሬውን ሰምቼ አላውቅም። ቅድም ካህናቱ መካከል ቀለም ስትናገር ስሰማና ሳይህ ሰው እብድ ባይለኝ መጥቼ ባነጋግርህ እወድ ነበር። ያፈሰሱትም እንባ ለአንድ የሞተ ዘመድ ይበቃ ነበር። ስለዚህ ልጄን መስለኝ ነው ያን ያክል አቁሜ እንደ ወንጀለኛ ስመረምርህ የዋልሁና በኋላም ወደ እኔ ቤት እንድትመጣ የለመንሁህ። አሁንም ከዚህ ሀገር እስከምትሄድበት ጊዜ የኔን ቤት እንደ እናት ቤት ቆጥረህ ምግብህን እዚሁ እንድትመገብ ፈቃድ ቢሆንልኝ ደስታውን ባልቻልሁትም አሉ እመጠጅቱ። በዛብህ አመስግኖ እመጠጅቱን እንደ እናቱ ቤታቸውን እንደ እናቱ ቤት የሚያይ መሆኑን ቃል ሰጠ። ስለዚህ እመጠጅቱ ምግቡንና ልብሱን ችለው እንደ ክፉ ቀን እህል እየተንገበገቡለት እሱም በደብረ ሪማቸው በዓመት 2 ጊዜ የሚደርስባቸውን ቅኔ እየተቀኘላቸው 2 ዓመት መጽሐፉን እየቀጸለ ተቀመጠ። በሦስተኛው ዓመት ላይ አንድ ቀን ምሳውን በልቶ ወደ ተማሪ ቤቱ ሲመለስ ጎጆው በራፍ ላይ አንድ ሰው ተቀምጦ አየ። እንግዳውም በዛብህን ገና በሩቅ ሲያይ ተነስቶ ወደሱ ሄደና፣ እንዴት ነህ በዛብህ፣ ረሳኸኝ ይሆን? እኔ እኮ ደብተራ በየነ ነኝ አለ። በዛብህም ስረሳ ብውል አንተን እረሳለሁ ደብተራ በየነ አለና ተሳሳሙ። ደብተራ በየነ በማንኩሳ አሉ ከሚባሉት ደብተሮች አንዱ ነበር። በተለይ በቅኔ የሚተካከለው አልነበረም። በዛብህ ሀገሩን ሳይለቅ ይመኛቸው ከነበሩ ብዙ ነገሮች አንዱ እንደ ደብተራ በየነ ቅኔ ማወቅ ነበር። ደብረ ወርቅ ምን እግር ጣለህ ደብተራ በየነ አለ በዛብህ። ሞጣ አቋቋም ለመማር ሄጄ ነበር። ስመለስ እግረ መንገዴን ደብረ ወርቅን አይቼ ልለፍ ብዬ መጣሁ። የያዝኸው ሙያ መች አነሰህ ነበር አቋቋም ልትማር የመጣህ? ዛሬ አቋቋም የማያውቅ ደብተራ እንደ ድምፀ ክፉ አዝማሪ ፈላጊ የለውም አለ ደብተራ በየነ እየሳቀ።
ከዚህ በኋላ እየተሳሳቁ ወደ በዛብህ ጎጆ ገብተው ተቀምጠው ሲጫወቱ አመሹ። በጨዋታቸው መካከል በዛብህ የዘመዶቹን ወሬ ለመጠየቅ እየወደደ ነገር ግን በቀጥታ ለመጠየቅ ፈርቶ ዳርዳር እያለ በዙሪያ መንገድ እንዲነግረው ቢሞክር ደብተራ በየነ እንዳልገባው ሁሉ ሌላ መልስ እየሰጠ አስቸገረው። በዛብህ ስለ ማንኩሳ በመነጋገር ከጨዋታ ብዛት የዘመዶቹ ነገር ይነሳል በማለት የማንኩሳን ነገር ሲያነሳ ደብተራ በየነ አንድ ሁለት ቃል ከመለሰ በኋላ ቶሎ ብሎ ጨዋታውን ወደ ሞጣ፣ ወደ ዋሸራ፣ ወደ ደብረ ወርቅ ይለውጠዋል። በዚህ አኳኋን ሁለቱ ደብተሮች እየተዋወቁ ያልተዋወቁ መስለው አንዱ ሲሸሽ ሌላው ሲያባርር አምሽተው በመጨረሻ በዛብህ ተስፋ ቆርጦ ነገር ግን አንድ ክፉ ወሬ እንዳለ አረጋግጦ ዝም አለ። ጥቂት ዝም ብለው እንደቆዩ በዛብህ እንግዳውን አስከትሎ ለራት ወደ እመጠጅቱ ቤት ሄደ። እዚያ እንደደረሱ እመይቴ ደብተራ በየነ በቅርቡ ከሀገሬ ከማንኩሳ የመጣ ወንድሜ ነው ይወቁልኝ አለ በዛብህ። እንዲህ ነው፣ እንኳን ደህና መጡ። የበዛብህ ዘመዶች ሁሉ ደህና ናቸው? ከብዙ ጊዜ ጀምሮ ወሬያቸው ጠፋኝ እያለ ተቸግሮ ነበር አሉ እመጠጅቱ። ደህና ናቸው፣ ሁሉም ደህና ናቸው። በዛብህ እርስዎን የመሰለ እናት አግኝቶ አገሩን በጭራሽ ረስቷል። ደብረ ወርቅ ጥሩ አገር ነው። እኔማ በወሬው ካልሆነ እስካሁን መጥቼበት አላውቅም አለና ደብተራ በየነ ሲያደርገው እንዳመሸው ወሬውን ቶሎ ብሎ ወደ ሌላ መራው። በመብል ጊዜ በዛብህ በራስ ምታት አመካይቶ ምንም ሳይበላ ተነሳ። ከዚያ እሱና እንግዳው ወደ በዛብህ ጎጆ ተመልሰው በመፈራራት ብዙ ሳይጫወቱ ወደ መኝታቸው ሄዱ። በዛብህ ሌሊቱን ሙሉ ሳይተኛ አንዳንድ ነገር ኮሽ ባለ ቁጥር ከአሁን አሁን ሊያረዳ የመጣ እያለ ተነስቶ ሲቀመጥ እንደገናም ሲጋደም አድሮ ንጋቱ ላይ ትንሽ ሽልብ አደረገው። እሱም ቅዠት የሞላበትና የሚያስጨንቅ እንጂ የሚያሳርፍ እንቅልፍ አልነበረም። በሕልሙ በገመድ ሁለት እግሮቹን የኋሊት ከግንድ ጋር ታስሮ ቆርጦ ለመሄድ ባለው አቅሙ ሁሉ ታግሎ ተሸንፎ ሊወድቅ ሲል አንዲት ርግብ ከማንኩሳ ቤተ ክርስቲያን ከአዕዋፍ ላይ ትነሳና ስትዞር ቆይታ ታሰረበት ዛፍ ላይ ታርፋለች። ከዚያም ቀስ ብላ ትወርድና የታሰረበትን ገመድ ቆርጣ ፊቱ ላይ ጉድጓድ ቆፍራ ትቀብረና የታሰረበት ገመድ ያው ተቆርጦ ተቀበረልህ፣ እንግዲህ ወደ ፈለግህበት ሂድ ስትለው ወዲያው ብንን ብሎ በስመ አብ ወወልድ ወመንፈስ ቅዱስ አለና ያለመው ህልም ምን እንደሆነ ትርጉሙን ሲፈልግ በዛብህ ነቅተሃል አለ ደብተራ በየነ። አዎን አለ በዛብህ። ከነቃህማ ተነስ ታጠቅ። ብታጠቅ ድልመት ሞትን ድል መትቼ የወሰደውን አስመልስ ይመስል ምን ያደርጋል? ይልቅስ አታስጨንቀኝ፣ ቶሎ ንገረኝ። እናቴ ናት የሞተች ወይስ አባቴ? እናትህም አባትህም አርፈዋል አለ ደብተራ በየነ። ሁለቱም ሞቱ? እንግዲህ በቃ አለና በዛብህ ዝም ብሎ ቆየ። በኋላ ተነስቶ ቁጭ ብሎ ያለቅስ ጀመር። ደብተራ በየነ በዛብህ የወላጆቹን ሞት ሲሰማ ባዘን ብዛት አንድ አደጋ ይደርስበታል ብሎ ሰግቶ ነበር። ነገር ግን በዛብህ ትንሽ እንዳለቃቀሰ ልቅሶውን ትቶ በምን አኳኋን እንደሞቱ ይጠይቀው ጀመር። በሁለተኛው ቀን ደብተራ በየነ ወደ ሀገሩ ተመለሰ። በዛብህ የእናት የአባቱን ሞት ለመስማት የፈራውን ያክል ከሰማ በኋላ ቀለለው፣ እንዲያውም ደስ አለው። ከእንግዲህ ወዲያ ወደ ኋላ የሚጎትተው ነገር ሳይኖር ወደ ፈለገው አገር ሄዶ የፈለገውን አይነት ሕይወት ለመኖር ይችላል። ከእንግዲህ ወዲያ በማይታወቅበት ሀገር ሄዶ ወቃሽ ከሳሽ ሳይፈራ ምሽቱን አግብቶ ቤቱን ሰርቶ ለመኖር ይችላል። ወደፊት የሚኖረው የደስታ ኑሮ ስዕሉን ስሎ ምስሉን መስሎ ታየው። ስለዚህም ደስ አለው። ወላጆቹ ያቀዱለትን የሞት ሕይወት ለመኖር የማይችል ስለመሰለው ጥሏቸው ሄዶ ነበር። የእነሱን ሕይወት እንደፈለጋቸው ኑረው እሱም ሕይወቱን እንደፈለገው እንዳይኖር አስቀድመው ከብዙ ታቦቶች ጋር ስለተዋዋሉበት ሊቀጣቸው ጥሏቸው ሄዶ ነበር። ነገር ግን ከሄደ በኋላ ቢያስበው እነዚያ በዕድሜ ጎዳና የደከሙ አይሩግ ወላጆቹ አሳዘኑት። ያደረጉትም ሁሉ ምንም ስህተት ቢሆን ለጥቅሙ እንጂ ለጉዳቱ አስበው ያላደረጉት መሆኑ ታሰበው። ከዚህም ሌላ እግራቸው መቃብር አፍ ቁሞ አፈር ሳይመልስባቸው ቢሄድ የሰው መፈረጃ መሆኑ አስፈራው። ስለዚህ በመሄድና በመመለስ አውታር ተወጥሮ ለራሱ ከመኖርና ስለ ወላጆቹ ካለመኖር አንዱን መምረጥ አቅቶት አንድ ጊዜ ዋሸራ፣ አንድ ጊዜ ዙራምባ፣ አንድ ጊዜ ደብረ ወርቅ እያለ ያላሰበውንና ያልፈለገውን ትምህርት ሲማር ቆየ። በመሄድና በመመለስ መካከል መቁረጥ አቅቶት ቆሞ ሲያመነታ ጊዜ አይቆምም፣ ጊዜ ይሄዳል። ጊዜ ደረሰበት፣ ጊዜ ቀደመው። እናትና አባቱ ሞቱ። እንዳልወለዱ እንዳላሳደጉ አስታማሚ አጥተው ሞቱ። እንዳልወለዱ እንዳላሳደጉ ቀባሪ አጥተው በሹም ትእዛዝ አፈር ለበሱ። እነሱ ምን ክፉ ውለው ኑረዋል ተባሉ። እሱም የሰው መፈረጃ ሆነ። ከእንግዲህ ወደ ማንኩሳ መመለስ በጉዳት ላይ ተፈርዶ ከመጨመር በቀር ጥቅም የለውም። አንደኛውን ወንዝ ተሻግሮ ተራራ ዞሮ ወደማይታይበት ወሬው ወደማይሰማበት ሀገር መሄድ ይሻላል። አሁን የኋሊት ታስሮ 5 ዓመት ሙሉ በዋሸራ በዙራምባ በደብረ ወርቅ ዙሪያ ሲያዞረው የነበረው ብርቱ ማሰሪያ ተቆርጧል። አሁን ነፃነቱን አግኝቷል። ስለዚህ ወደሚፈልግበት ሄዶ እንደሚፈልገው ይኖራል። እግዚአብሔርስ ታቦቶቹስ እስቲ እሱ ያውቃል አለ። በዛብህ ይህን ሁሉ ካሰበና ካሰላሰለ በኋላ በጠቅላላው የእናት የአባቱ ሞት የአገሩን መቅረት አሳዘነው። ነገር ግን ነፃ አደረገው። ስለዚህ ማንኩሳን ሁለተኛ አገር አለኝ ብሎ ላያስበው፣ ማንኩሳ ለሌሎቹ እንጂ ለሱ ከእናት አባቱ ጋር ሞቶ እንደተቀበረ ሊቆጥረው ቃል ገብቶ ወደ አዲስ አበባ ለመሄድ ወሰነ። መልስ ያላገኘለትና መቼም ቢሆን የማያገኝለት ከታቦቶቹ ጋር ያለው ቃል ኪዳን ነው። እሱን ለእግዚአብሔር ተወ። ምዕራፍ 7ን የመጨረሻ ኑዛዜ በሚል በቀጣይ ክፍል በቀጣይ ምዕራፍ ይዤላችሁ ቀርባለሁ። ሁላችሁም መሶበ ወርቅ ቲዩብን subscribe፣ like፣ share በማድረግ ቤተሰብ ይሁኑ። ሀሳብ አስተያየቶትም አይለየን። አመሰግናለሁ።